ሰላም ጤና ይስጥልኝ የተወደዳችሁ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን ትክክለኛ ያልሆነ የጽንስ አቀማመጥን እንመለከታለን። የጽንስ አቀማመጥ ትክክለኛ የማይሆንበት ምክንያቶች ምንድናቸው? እንዲሁም ደግሞ ትክክለኛው የጽንስ አቀማመጥ ምን መሆን አለበት፣ እንዲሁም ምን ይመስላል የሚሉትን በዚህ ቪዲዮ ላይ አጠር አርግቼ እነግራችኋለሁ። ጠቃሚም አስተማሪም ቪዲዮ ስለሆነ ይህንን ቪዲዮ እስከ መጨረሻው እንድትመለከቱትና share ም like ም እንድታደርጉት በትህትና እየጠየኳችሁ ወደ ፕሮግራሜ ማልፍ ይሆናል። መልካም ቆይታ ይሆንላችሁ። በእርግዝና ወቅት ጽንሱ በእናቲቱ ማህፀን ውስጥ በተለያየ ሁኔታ ሊቀመጥ ይችላል። ጽንሱ በማህፀን ውስጥ ወደ ላይ ወይም ደግሞ ወደ ታች ወይም ወደ እናትየው ጀርባ ወይም ደግሞ ፊት ለፊት ሊቀመጥ ይችላል። በእርግዝና መጀመሪያ ላይ ጽንሱ በቀላሉ መንቀሳቀስ ወይም ደግሞ እናቱ በምትንቀሳቀስበት ጊዜ ቦታውን መቀየር ይችላል። በእርግዝና መጨረሻ ላይ ሲሆን ግን ጽንሱ ትልቅ ስለሚሆን፣ ይህ ማለት መጠኑ ስለሚያድግ ለመንቀሳቀስ የሚኖር ቦታ አያገኝም። በአንድ ቦታ ላይ ወይም ደግሞ አቅጣጫ ላይ የሚቆይ ይሆናል ማለት ነው። የጽንሱ አቀማመጥ በወሊድ ጊዜ ትልቅ ተጽዕኖ አለው። አንዳንድ ትክክለኛ አቀማመጥ ካልሆነ በቀዶ ጥገና መውለድ አስገዳጅ ይሆናል። የጽንሱ አቀማመጥ ማወቅ በወሊድ ጊዜ ሊከሰቱ የሚችሉ ችግሮችን ቀድሞ ለማወቅ ይረዳችኋል። ጤናማ የሆነ የጽንስ አቀማመጥ የምንለው የጽንሱ መሃል ጭንቅላት በማህፀን በር ላይ፣ ፊቱ ወደ እናት ጀርባና የጽንሱ አገጭ ደረት የነካ ከሆነ ይህም vertex አቀማመጥ ወይም ደግሞ cephalic position የምንለው ነው። ጽንሱ በማንኛውም ሌላ ቦታ ላይ ከሆነ ግን ጤናማ ያልሆነ የጽንስ አቀማመጥ ይባላል። ጤናማ ያልሆነ የጽንስ አቀማመጥ የጽንሱ ፊት፣ ግንባር፣ መቀመጫ፣ እግር፣ ትከሻ፣ ክንድና እምብርቱ በማህፀን ጫፍ አቅጣጫ ሲመጣ ማለት ነው። እስቲ ትክክለኛ ያልሆኑ ዋና ዋና የሚባሉ አራት አይነት የጽንስ አቀማመጥ አይነቶች አሉ። እነዚህን የጽንስ አቀማመጦች ምን ምን እንደሆኑ እንያቸው። የመጀመሪያው breech presentation የምንለው የጽንስ አቀማመጥ ነው። ይህ አይነቱ አቀማመጥ ጽንሱ በመቀመጫው ወይም ደግሞ በእግር መዳፉ ሲመጣ ማለት ነው። በምጥ በሚወለድበት ጊዜ በእግራቸው የሚመጡ ህጻናት ለጉዳት አልፎ ተርፎም ለሞት ይዳረጋሉ። ምክንያቱም የጽንሱ መቀመጫ ወይም ደግሞ የዳሌ ስፋቱ ከጭንቅላቱ ያነሰ በመሆኑ ነው። መቀመጫው ቀድሞ ከወጣ ታዲያ ጭንቅላቱ ለመውጣት ክፍተቱ በቂ አይሆንለትም ማለት ነው። በተጨማሪም ደግሞ አንገቱ በትንሹ ወደ ኋላ ሊታጠፍ ይችላል። ይህ ሲሆን ታዲያ የህፃኑ ጭንቅላት ታፍኖ ሲያዝ በእምብርት ላይ ጫናን ስለሚፈጠር በጣም ትንሽ የሆነ ኦክስጅን ወደ ህፃኑ ሊደርስ ይችላል። በዚህም ኦክስጅን እጥረት ምክንያት የአንጎል ጉዳት ይከሰትበታል ማለት ነው። ለዚህም የጽንስ አቀማመጥ በኦፕራሲዮን መውለድ የሚመከር ነው። የ breech presentation በተለያዩ ምክንያቶች ሊከሰት ይችላል። ለምሳሌም ያክል ምጥ ቀድሞ የሚጀምር ከሆነ፣ ከአንድ በላይ ጽንስ ሲኖር፣ የማህፀን ያልተለመደ ቅርጽ መያዝ ወይም ደግሞ እንደ fibroids ያሉ ያልተለመዱ የማህፀን እጢዎች መኖር፣ እንዲሁም ደግሞ ጽንሱ የወሊድ ጉድለት ካለበት አቀማመጡ breech presentation ሊሆን ይችላል ማለት ነው። ስለዚህ በአጠቃላይ breech presentation የምንለው ጽንሱ በቂጡ ሲቀመጥ በምስሉ ላይ እንደምትመለከቱት ማለት ነው። በእርግዝና መጨረሻ አካባቢ ላይ እንደዚህ አይነት አቀማመጥ ሲይዝ ማለት ነው። ስለዚህ ይህ አቀማመጥ በተለይ በተለይ ደግሞ በምትወልዱበት ጊዜ ወይም በምትወልዱበት አቅራቢያ ከሆነ በኦፕራሲዮን እንድትወልዱ ከሚያደርጉ ምክንያቶች ውስጥ አንዱ ነው። ስለዚህ በእነዚህ መንስኤዎች ሊከሰት የሚችል ትክክለኛ ያልሆነ የመጀመሪያው የጽንስ አቀማመጥ ነው ማለት ነው። ሁለተኛው ደግሞ transverse position የምንለው ነው። ይህ አቀማመጥ ጽንሱ ወደ ጎን ሲተኛ ማለት ነው። እንደምትመለከቱት ጽንሱ በጀርባው፣ በትከሻው፣ በክንዱ ወይም ደግሞ በእግሩ ሲመጣ ነው። በዚህ የጽንስ አቀማመጥ የጽንሱ ጀርባ ከማህፀን በር በላይ ሊሆን ይችላል ወይንም ደግሞ በማህፀን በር ፊት ለፊት ሊሆን ይችላል። በእርግዝና መጀመሪያ ላይ ይህ አቀማመጥ ሊኖር ይችላል። ይህም አቀማመጥ የሚከሰተው እንዴት ነው? ከመጠን በላይ የእንሽርት ውሃ ሲኖር፣ ከአንድ በላይ ጽንስ በሚሆንበት ጊዜ፣ የእንግዴ ልጅ ቀድሞ መምጣት ሲከሰት፣ የማህፀን ሞኝቴዎች መኖር እንዲሁም ደግሞ ትክክለኛ ባልሆነ የማህፀን ቅርጽ አማካኝነት ነው። ከ36 ሳምንታት በኋላ የጽንሱ አቀማመጥ transverse ከሆነ ሐኪሙ አቀማመጡን ለማስተካከል ይሞክራል። ከተስተካከለ በምጥ የምትወልዱ ይሆናል። ካልተስተካከለ ግን በኦፕራሲዮን ትወልዳላችሁ ማለት ነው። በሶስተኛ የምናየው ደግሞ ትክክለኛ ያልሆነ የጽንስ አቀማመጥ oblique የምንለው presentation ወይም ደግሞ oblique የምንለው position ነው። የጽንሱ ጭንቅላት ከማህፀን በር ቱቦ በላይ ከፍ ብሎ በእናቱ ዳሌ ላይ ሲቀመጥ ነው። ይህ ማለት የጽንሱ ጭንቅላት እናም አካሉ diagonal ወይም ደግሞ ሰያፍ የሚሆንበት አቀማመጥ ነው ማለት ነው። የትኛውም የሰውነቱ ክፍል ከማህፀን በር ጋር የሚገናኝ አይሆንም። ይህም አቀማመጥ እንዴት ይከሰታል? ትክክለኛ ባልሆነ የማህፀን ቅርጽ አማካኝነት ጽንሱ በጣም ትልቅ በሚሆንበት ጊዜ በማህፀን ውስጥ fibroids መኖር፣ ይህ ማለት ሞኝ የሆኑ የማህፀን እጢዎች ምንላቸው ማለት ነው። ካንሰር ያልሆኑ የማህፀን እጢ ማለት ነው fibroids ማለት። እንዲሁም ደግሞ የእንሽርት ውሃ መብዛት ሲኖር ይህ አቀማመጥ ወይም ደግሞ ይህ ትክክለኛ ያልሆነ ማለትም oblique presentation ወይም oblique position ጽንሱ የሚይዝ ይሆናል ማለት ነው። ስለዚህም ታዲያ እነዚህ በዋነኛነት ትክክለኛ ያልሆኑ የጽንስ አቀማመጥ አይነቶች ናቸው። ታዲያም ትክክለኛ ወይም ደግሞ መሆን ያለበት የጽንስ አቀማመጥ የቱ ነው ስንል ማለትም በተለይ በተለይ ደግሞ ጽንሱ ሊወለድ አካባቢ ማለትም ከ9 ወር በኋላ ሊኖረው የሚገባው የጽንስ አቀማመጥ የትኛው ነው ስንል cephalic presentation የምንለው ወይም ደግሞ vertex presentation የምንለው የጽንስ አቀማመጥ ነው። ይሄኛው የጽንስ አቀማመጥ ጽንሱ ሊወለድ ሲል የሚኖረው ትክክለኛ የሆነ የጽንስ አቀማመጥ ነው። Cephalic position ይባላል። ይህም ማለት የጽንሱ ጭንቅላቱም ፊቱም ወደ ታች ሲዞር ማለት ነው። በዚህ አቀማመጥ በወሊድ ወቅት ህፃኑ የሚወለድ ይሆናል ማለት ነው። ታዲያም እነዚህ የጽንስ አቀማመጦች ማለትም ትክክለኛ ያልሆነ የጽንስ አቀማመጥ ይህ ነው የሚባል መንስኤ የለውም። ማለትም ትክክለኛ የሆነ ምክንያት ባይኖረውም አንዳንድ አጋላጭ የሆኑ ሁኔታዎች ግን ትክክለኛ ያላልሆነ የጽንስ አቀማመጥ መንስኤ ሊሆኑ ይችላሉ። ለምሳሌ ቅድም እንዳልነው ለእንግዴ ልጅ በቂ ቦታ በማይኖርበት ጊዜ በጣም ብዙ ወይም ደግሞ ትንሽ የሆነ የእንሽርት ውሃ ማለትም የእንሽርት ውሃ መብዛት ወይም ደግሞ የእንሽርት ውሃ ማነስም በተመሳሳይ የጽንስ አቀማመጥ ትክክለኛ እንዳይሆን ሊያደርግ ይችላል። የማህፀን ቅርጽ የተዛባ ሲሆን abnormal የሆነ uterine በሚሆንበት ሰዓት ለማለት ነው። እንዲሁም ደግሞ በማህፀን ውስጥ ያሉ ችግሮች ሲከሰቱ ለምሳሌ የማህፀን እጢ መኖር ትክክለኛ ላልሆነ የጽንስ አቀማመጥ መንስኤ ወይም ደግሞ ምክንያቶች ሊሆኑ ይችላሉ ማለት ነው። ታዲያም የጽንስ አቀማመጥ ትክክለኛ በማይሆንበት ጊዜ ምን ይደረጋል ወይም ደግሞ መፍትሄው ምንድን ነው ስንል ትክክለኛ የጽንስ አቀማመጥ በሚከሰትበት ጊዜ በተለይ ደግሞ በእርግዝና መጨረሻ አካባቢ ሲሆን በቅድሚያ ሐኪሙ አቀማመጡን ለማስተካከል ሙከራ ያደርጋል። ይህ ካልተሳካ ደግሞ በመሳሪያ በመታገዝ በምጥ እንድትወልዱ ይደረጋል። ወይንም ደግሞ ይህም ካልረዳ የመጨረሻው አማራጭ በቀዶ ጥገና ወይም ደግሞ በኦፕራሲዮን እንድትወልዱ ይደረጋል ማለት ነው። ስለዚህም ትክክለኛ ላልሆነ የጽንስ አቀማመጥ የሚደረገው መፍትሄ ይህ ነው ማለት ነው። በተለይ በምትወልዱበት አቅራቢያ ከሆነ በጣም በአፋጣኝ በኦፕራሲዮን እንድትወልዱ የሚደረግ ይሆናል ማለት ነው። ስለዚህ የጽንስ አቀማመጥ በተለያዩ ምክንያቶች ትክክለኛ ላይሆን ይችላል። ትክክለኛ የጽንስ አቀማመጥ የምንለው cephalic presentation የምንለው ወይም ደግሞ vertex presentation የምንለው የጽንስ አቀማመጥ ነው። ከዚህ ውጪ በተለይ ጽንሱ ሲወለድ ከዚህ ውጪ አቀማመጥ የሚኖረው ከሆነ ትክክለኛ ያልሆነ የጽንስ አቀማመጥ እንላለን ማለት ነው። በእርግዝና መጀመሪያ ላይ ችግር የለውም የጽንስ አቀማመጥ ትክክለኛ ባይሆንም ማለት ነው። ምክንያቱም breech presentation ሊሆን ይችላል፣ transverse position ሊቀመጥ ይችላል። ነገር ግን ወይም ደግሞ oblique ም ሊሆን ይችላል። ነገር ግን በእርግዝና መጨረሻ ላይ ሲሆን መሆን ያለበት ትክክለኛ የጽንስ አቀማመጥ cephalic ነው። ይህ ማለት ጭንቅላቱ ወደ ማህፀን በር መዞር ይጠበቅበታል ማለት ነው። ምክንያቱም ቀድሞ መውጣት ያለበት ጭንቅላቱ ስለሆነ ወይም ደግሞ ከላይ ያለው አካሉ ስለሆነ cephalic presentation ሊሆን ይገባል ማለት ነው። ከዛ ውጪ ለሆኑ የጽንስ አቀማመጦች ግን ትክክለኛ ያልሆኑ የጽንስ አቀማመጦች እንላቸዋለን ማለት ነው። ስለዚህም ክቡራን ቤተሰቦች በዚህ ቪዲዮ ላይ ትክክለኛው የጽንስ አቀማመጥ የትኛው ነው፣ እንዲሁም ደግሞ ትክክለኛ ያልሆነው የጽንስ አቀማመጥ የትኛው ነው የሚለውን መሰረታዊ ግንዛቤ እንዳገኛችሁ ተስፋ አደርጋለሁ። ይህን ማወቅ ያለባችሁ በእርግዝና መጨረሻ ላይ የትኛው የጽንስ አቀማመጥ መሆን አለበት ለሚለው ጥያቄ ነው ማለት ነው። ስለዚህም ታዲያ ይህንን ጠቃሚ ቪዲዮ share ም like ም እያደረጋችሁ ሌሎችም እንዲማሩበት አድርጉ። እኔ በዚያ በቃው። በቀጣይ አስተማሪ የጤና ትምህርት የምንገናኝ ይሆናል። እስከዛው ቸር ሰንብቱ።